ከዚህ አንጻር ሲቃኝ ከባድ ነው የሚሆነው። ለምሳሌ አንተ ኦሮሚያ ውስጥ ስራ ፈለግ፣ ኦሮሞ እንትን ላይ ስራ ትፈልጋለህ፣ ግን ህዝቡ መነገድ ከገበሬው ገበሬው እንዲገዛ እንትን እንዲልክ ማድረግ ፈለግ፣ መልሰህ ደግሞ ኦሮምኛውን አልፈለግም። ጀርመን ሲሄድ ግን ተሯርጦ ነው የሚማረው። ይሄ ለስራ ከሆነ ጀርመንም ኦሮሞም ጋር ኦሮምኛ ተምሮ ስራ መያዝ። ኦሮሞ እኮ ቋንቋዬን ከቻልክ ስራ ከልክያለሁ አላለም። ሲዳማ ቋንቋዬን ከቻልክ ስራ ከልክያለሁ አላለም። ጣሊያን ሄደ ተሯሩጦ የምትማረውን ቋንቋ ኦሮሚያ ጋር መማር አለብህ። ተምረህ ስራ ሁለት ሁለት ወዶ አይቻልም። ኦሮምኛን ጠልቶ፣ ሲዳምኛን ጠልቶ ወይ አማርኛን ጠልቶ ስራ መውደድ አይቻልም። ስለዚህ እንደ ሰለጠነው ዓለም በዛው መልኩ ሄዶ ነገሮችን አስተካክሎ ቋንቋዎቹን ባህሉን አክብረ ቋንቋውን ለምደ ምን ብለ እድገት ማምጣት ይቻላል። ግን ኦሮምኛን ጠልተህ ስራ ከፈለግ አይሆንም። ይሄ ለምን አርሶ አደሩ እኮ በቋንቋው ነው የሚገለገል። ሐኪም ከሆንክ ቋንቋህን ይፈልጋል። መምህር ከሆንክ ቋንቋህን ይፈልጋል። Even ባንክ ላይ ገንዘቡን ሲያስቀምጥ እኮ ቋንቋህን ይፈልጋል። ቋንቋው ካወቅ አገልግሎትህን በዛው ከዛ አንጻር መውሰድ ይፈልጋልና እኔ ይሄንን እንደ ምክር ልናነሳ እንችላለን። አህዳውያን ማይሆን ነገር ነው። ጠቀልላለሁ፣ አገልሃለሁ፣ ጠቅልዬ አግልዬ አህዳዊ አደርግሃለሁ የሚል አስተሳሰብ የወደቀ አስተሳሰብ ቅድም ዶክተር ሽፈራው እንዳነሳውና ከዚህ አስተሳሰብ ይውጡ። ሌላው የኛ ከተሞችን እንውሰድ። በአጠቃላይ እንዴት ነው የተዋቀሩት? ከምኒልክ ጊዜ ጀምሮ በወታደሮች የተዋቀሩ ናቸው። የ garrison town የሚባሉት እነዚህ የገዢው ቡድን የነበሩ ወታደሮች ናቸው ከተሞችን ያዋቀሩ። ይሄ እነዚህ ከተሞች በብዛት በገጠሩ ሕዝብ ላይ ጭቆና ሲያደርሱ የነበሩበት ሂደት ነው ያለው። ለምሳሌ ሀብት ገጠር ነው ያለው፣ ወደ ከተማ ይመጣል፣ ደስ ባላቸው ዋጋ ይገዛሉ፣ ገበሬ አርሶ አደሩ ይሄዳል። ከዛ አንጻር ነው አዲስ አበባንም ውሰድ፣ ሌሎች ከተሞችንም ሐዋሳንም ውሰድ፣ አዳማንም ውሰድ፣ ከዚህ አንጻር የተዋቀሩ ናቸው። የስም ስያሜያቸው ሁሉ እስኪቀየሩ ድረስ የተደረጉበት፣ የአካባቢያቸው ስያሜ እስኪቀየር ድረስ የተካሄደበት መንገድ ነው ያለው። ስለዚህ ከተሞቹ የተዋቀሩት የት ነው ከተባለ አሁን ፊንፊኔን ከወሰድክ በኦሮሞ መሬት ላይ ነው የተዋቀረው። ሌሎች ዓለም ላይ ያሉትንም ከተሞች ማየት ትችላለህ። ሰዎች በኢንቨስትመንት እንኳን በአንዲት ሀገር ውስጥ ያለነውን ተውና ከሀገር ሀገርም ኳታርን ከወሰድክ እኮ 2.6 ቢሊዮን ሚሊዮን ህዝብ ነው የሚኖረው። Native ስንት ነው? 300 ምናምን፣ 330 ሺህ ነው። ግን ከ2 ሚሊዮን 300 ሺህ በላይ በ foreign direct investment የገባ ነው። በሊዝ መሬት ገዝቷል። ይሄን ልፈናቀል native ን አይ እቺ ሀገር ያንተ አይደለችምና ውጣ፣ መታወቂያ አይሰጥህም አላለም። በኢንቨስትመንት ነው የሄደው። ያንን ግን ተከትሎ እንትን እያለ ያለበት እየሰራ እያለማ ባህሉን፣ ቋንቋውን፣ የዛን አገር ህዝብ ሃይማኖቱን ጭምር አክብሮ እየኖረ ነው ያለው በሰላም። ስለዚህ በዚህ መልኩ እንኖራለን ካልን ከተሞችም ገጠሮችም ይበቁናል። ግን ከተማን ከበ እጣ ፋንታዋ ምን ይሆናል? እገሌ ሌላ ሲዳማ ሌላ ቦታ ይሄዳል። ለምሳሌ ሐዋሳ ላይ የሚነሳው ምንድን ነው? አሁን ሰሞኑን ቆሟል መሰለኝ። የሐዋሳ ዕጣ ፈንታ ምን ይሆናል? የሐዋሳ ዕጣ ፈንታ ከሲዳማ የተለየ ዕጣ ፈንታ የላትም። የፍንፍኔ ዕጣ ፈንታ ከኦሮሞ የተለየ ዕጣ ፈንታ የላትም ፍንፍኔ። ስለዚህ በዚህ መልኩ ተከባብሮ ከተሞች ለሁላችንም እንዲበቁን አድርገን መኖር እንችላለን። ሐዋሳም በተመሳሳይ መልኩ። ስለዚህ ትላልቅ እንትኖችን አሁን ሐዋሳ ያለው ኢንቨስትመንት ምንድነው? የብሎኬት ድርዳሮ ነው። አሁን ደኢህዴን ደቡብ ምን ይሆናል ምናምን የሚባለው የብሎኬት ድርዳሮ ነው። ኢንዱስትሪ ፓርኩ የፌዴራል መንግስት ነው። የብሎክ እነ አሁን ለሌሎች ተመሳሳይ ተሞክሮ ያላቸውን ከተሞች አገሮች መውሰድ፣ ህንድ ላይ ለምሳሌ አንድራ ፕራዲሽ የሚባል state ነው የነበረው። ልክ የደቡብ አይነት ነበረ። መጨረሻ ላይ ይሄ ታላንጋና የሚባል ጎሳ ነው መሰለኝ ያለውና ብሔር ነው ያለው እዛ። ያ ብሔር ልክ እንደ ሲዳማ ጥያቄ ይጠይቃል ብዙ ጊዜ። ትልቅ ኢንቨስትመንት ነው የነበረው። እንደኛው እንደ ሐዋሳ የብሎኬት ድርዳሮ አይደለም ያለውና ስለዚህ መጨረሻ ላይ ይሄ ሃይድራባድ የሚባል city ነው፣ ከፊንፊኔ የሚበልጥ ነው። በ10 እጥፍ የሚበልጥ ነው ከፊንፊኔ ሃይድራባድ። ስለዚህ የሃይድራባድ እጣ ፈንታ የሆነው የታላንጋ ጎሳዎች እጣ ፈንታ ነው የሆነው መጨረሻ ላይ ያ ክልል ሲበተን።
ስለዚህ ከተሞችን ከገጠር ለይቶ ማየት ወዴት ሊያድጉ ነው? ቆይ እነዚህ ከተሞች። ሁለተኛ ኮንዶሚኒየም ይሄ ብሎኬት የተደረደረበትን ለኮንዶሚኒየም የምንሰጠውን ክብር ለምንድነው ለተፈናቀለው የኦሮሞ አርሶ አደር ማንሰጠው? የሚቀድመው የት ተፈናቀለ? የተፈናቀለው የት ሄደ? መሬቱን ካልክ ይታወቃል። የአቢቹ ጎሳ የገላን ጎሳ መሬት ነው። ይሄንን ታሪክ ማዛባት። ስለዚህ እኔ ከተሞቻችንን ከገጠር ለይቶ የማየት አባዜ ጥፋት ከማምጣት ውጭ እኔ ልማት ያመጣል ብዬ ስለማላስብ ለአህዳውያን እንደ ሁለተኛ ምክር አድርጌ ባነሳላቸው ሁሉ ደስ